ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ይሄ 12ኛ ቪዲዮአችን ነው። በዚህ 12ኛ ቪዲዮ spinner የሚለውን አንድ ኮንቴነር እንዴት መጠቀም እንደምንችል አሳያችኋለሁ። ከዚህ በፊትም እንደምናደርገው ከዚህ በፊት የጻፍነውን ፕሮግራም እናስነሳለን። ይህንን ፕሮግራም ካስነሳን በኋላ እዚህ ፕሮግራም ላይ ነው አንዳንድ ነገሮችን የምንቀይረው። ይህ ከዚህ በፊት የሰራነው ፕሮግራም ሁሉንም component ኦች የያዘ ነው። አሁን ግን spinner ን ለመስራት የተለየ ቦታ ልሰራ ስለፈለግኩኝ ሁለት relative layout ኦችን define አድርጋለሁ። የነበረኝ relative layout አለ። በውስጡ ሁለት relative layout ላድርግ ብዬ ባስብ፣ አሁን ብዙ ጊዜ define የምናደርገው XML ላይ በ bracket ነው ብለናል። Relative ብለን ስንል layout ኡ ያመጣልናል። Width ኡ parent ኡን match እንዲያደርግና height ኡ ደግሞ content ኡን wrap እንዲያደርግ ምንድነው ማለት እንችላለን። ስለዚህ ይሄ relative layout ነው። ይህን relative layout ID ልስጠው። ይህንን ID ከሰጠው በኋላ layout እዚህ ስሙን layout personal data ብለው፣ ስለዚህ personal data ውን አቅፎ የሚይዝልኝ layout ነው ብዬ ብገምትና ሁለተኛ layout ደግሞ create ባደርግ፣ አሁንም relative layout parent ኡን match አድርግልን፣ ጎኑን wrap ያድርግልን ብለን ይህንን define ባረግ፣ ለዚህኛው ደግሞ ID መስጠት ቢያስፈልገን ID እና ID ውን layout additional data add data እንበለው። አሁን ሁለት layout ኦችን create አድርገናል። አንደኛው relative layout በ relative layout ውስጥ ሆኖ personal data ነው ያለው። ሁለተኛው ደግሞ additional data አሁን እኛ create እና ለመጠቀም የምንፈልገው ነው። ይህንን የ personal data ውን እስከ ዛሬ የሰራናቸውን በጠቅላላ እዛ ውስጥ ማስገባት እፈልጋለሁ። የ relative layout ኡን መጨረሻ ከታች ባስገባው group ውስጥ አብረው ይገባሉ ማለት ነው። ሁሉም እስከ ዛሬ የሰራናቸው ፕሮግራሞች በጠቅላላ በአንድ ላይ እዚህ relative layout ውስጥ ገቡ ማለት ነው። ስለዚህ ይሄኛው relative layout personal data እስከ ዛሬ የሰራነውን layout ሲይዝልኝ፣ ይሄኛው ግን አዲሱና አሁን የምንሰራው ነው ብለን እንገምት additional data ያልኩት። ይህን እስቲ view ላይ ሄደን እንየው። View ላይ በምንሄድበት ጊዜ አሁን እዚህ ላይ relative layout personal data ከዚህ በፊት የሰራናቸውንና radio button ኦች፣ እንደገና ደግሞ check box ኦች፣ name፣ father name የሚሉትን በጠቅላላ ሲይዝልኝ፣ ይሄኛው ደግሞ additional data የሚባለው ግን ምንም ነገር በውስጡ የለም። እዚህ አዲስ የፈጠርነው layout ውስጥ፣ add data የሚለው layout ውስጥ አሁን spinner container ን ወይም ደግሞ spinner ን እናስገባለን። Spinner ብዙ ጊዜ አንድ data አስገብተን ያንን data በውስጡ የምናደርግ ነው። Drag and drop አድርጌ አሁን ልክ እዚህ በማስገባበት ጊዜ አሁን በውስጡ አንድ spinner create አደረግኩኝ ማለት ነው። አሁን አዲሱ relative layout add data በውስጡ spinner አለ ማለት ነው። እና ይሄ አንድ point ነው። አሁን ስንሰራ እንዳይደባለቁብን ይሄ አዲስ የፈጠርነው relative layout ነው። ይሄ ከዚህ በፊት የሰራነው ነው። እና በኋላ በዚህ መልመጃ ላይ የምንገልጸው ሆኖ አሁን ለጊዜው ይሄኛው ከዚህ በፊት የሰራነው እንዳይታይ ወይም ደግሞ ፕሮግራሙን run በምናደርግበት ጊዜ እንዳይታይ hidden እናድርገው። እንዴት ነው hidden የምናደርገው? ይህንን መርጬ ከዛ በኋላ attribute የሚለውን click አድርጌ visibility የሚለው attribute ላይ ሄጄ ከዛ invisible አድርገው ወይም ደግሞ gone የሚለውን click አደርጋለሁ። አሁን ይህንን click በማደርግበት ጊዜ እንዳይታይ ያጠፈዋል ማለት ነው። ለምንድን ነው ይህንን ያደረግኩት? አሁን አዲስ frame፣ አዲስ relative layout create አድርገን spinner ስላስገባን ይህንን አዲስ የሰራነውን ብቻውን እንድናይ ስለፈለግኩና ሌላም የሚጨምር ነገር ካለ እዚህ ሌላኛው window ላይ አብረን ማየት ስለምንፈልግ ነው። እና ስለዚህ አሁን spinner ን create አድርገናል። ሄደን create ስናደርግ spinner ብለን አሁን ID መስጠት እንችላለን። Spinner ከዛ በኋላ name list። Name list አሁን የ name list ኦችን የሚይዝ spinner ነው ብለን ብንል ምን ማለት ነው? Spinner የ pull down menu ነው። ይችን click በምናደርግበት ጊዜ ወደ ታች spinner ኡን automatically እኛ የሚወጣልን ይወጣልናል ማለት ነው። ግን አሁን ምንም data ስላላስገባን spinner ኡን ብቻ create አድርገናል። እስቲ አንድ text view እናስገባና ከዛ ይህን text view ደግሞ ከላይ እናስገባውና አሁን ይህንን text view አንድ data እንዲያስገባልን ወይም አንድ ምንድነው እንዲያደርግልን እናድርግ። ይህንን አሁን ሄደን ከዚህ በፊት እንደምናደርገው ይሄኛው አሁን personal data ችንን እንዳይታይ ማድረግ እንችላለን። አሁን ያለን ይሄኛው ነው። እዚች ጋር plus አለች። እሱን click ስናደርግ ይታያል። እዚህ ጋር visibility ውን gone ብለነዋል። ስለዚህ automatically የድሮው ምንም ነገር እንዳይታይ አድርገን አዲሱ ላይ እንሰራለን። ይሄ relative በመሆኑ ምክንያት እና የዚህ relative የሚያልቀው እዚህ ጋር ስለሆነ፣ ስለዚህ እዚህ አንድ ID አለን፣ እዚህ ሌላ ID ስላለን ከዚህ በፊት እንደምናውቀው text ኡ spinner ኡን ከ text ኡ በታች እንድናደርገው እናደርጋለን። ስለዚህ layout below ማ text view two፣ ከ text view two በታች አድርግልን ማለት እችላለሁ። አደረግኩት ማለት ነው። ይህንን ደግሞ ምን እንዲል ነው? የ spinner example እንዲል ማየት እንችላለን። አሁን ሁለቱ ከአንደኛው፣ አንደኛው ከላይ አንደኛው ከታች ሆነ። ስለዚህ ሁለት component ኦችን አስገባን። Text view ከዚህ በፊት የምናውቀው ነው፣ እንደ title የተጠቀምንበት ነው። Spinner list ኡ ደግሞ name ኦችን ሊያመጣልን የሚችለውን ነው ያየነው። እዚህ ላይ center ማድረግ እንችላለን። Layout ኡን center horizontal ማድረግ እንችላለን። ይሄ ዲዛይኑ መካከል ላይ እንዲሆን የምናመጣበት ነው። ይሄም text ኣችንን ከመሀል አድርገናል ማለት ነው። ከዚህ በመቀጠል ደግሞ ሁለቱን create ያደረግናቸውን relative layout ኦች Java ፕሮግራማችን ውስጥ ሆነ ወስደን ለነሱ variable ኦችን attach እናደርጋለን። ከዚህ በፊት ሁልጊዜ እንደምናደርገው አሁን relative layout ናቸው። Relative layout ናቸው። ለ relative layout ኦቹ ሁለት variable ኦችን define እናደርጋለን። Personal data የሚባልና comma ከዛ በኋላ additional data ብለን እንበላቸው እና define እናድርግ። አሁን እነኚህ ሁለት variable ኦች ደግሞ ከ ID ዎቹ ጋር ማያያዝ መቻል አለብን። ይሄም ተመሳሳይ ነገር ነው። Personal data ን ወስጄ is equal to find by ID፣ find by ID፣ ከዛ በኋላ በ ID ው ከዛ layout personal data የሚለውን አብሬ attach አደርጋለሁ ከዚህ ጋር። ሁለተኛውን ደግሞ additional data add data እንዲሁ is equal to ብዬ ከዛ find by ID ከዛ r.id.layout፣ አሁን ደግሞ additional data። አሁን ሁለቱን define አደረግን። አሁን ሁለቱን define ካደረግን በኋላ አንደኛውን visible እንዲሆን አንደኛው ደግሞ hidden እንዲሆን ማድረግ አለብን። ለምን? ፕሮግራማችንን run በምናደርግበት ጊዜ ለጊዜው እንዲሸፈንልን ስለፈለግን ነው። ስለዚህ personal data ን hidden እንዲሆን set visibility ን አሁን gone እንዲሆን ምን ማለት ነው? እንዳይታይ ማድረግ ማለት ነው። Add data ግን visible እንዲሆን define እናደርጋለን። እንዲታይ ወይም ደግሞ እንዲታይ ማድረግ እንችላለን። ይህንኑ ተመሳሳይ ወስደን visibility ውን ከዛ gone ማለት ቀርቶ visible እንዲሆን ማድረግ እንችላለን። ስለዚህ አሁን እዚህ ላይ ምን አደረግን? ይሄኛው invisible አደረግን፣ ይሄኛውን ደግሞ visible አደረግን ማለት ነው። አሁን ይህን ካደረግን በኋላ አንደኛው አይታይም፣ አንደኛው ይታያል የሚለውን ነገር define አድርገናል። ከዚህ በተጨማሪ ምናልባት አንድ text view ባስገባና title ኡን ለማስቀመጥ ብሞክር ቆንጆ ነው። ይህንንም አንድ text view create ላድርግና ይሄኛው text view define እናድርገው። ID ውን text view profession ብለውና value ደግሞ እዛ ውስጡ የተጻፈው text profession ብለው አሁን profession የሚል አንድ text view ይኖራል። ግን text view ን profession የሚለውን ከበስተ ግራ አድርጌ spinner ኡን ደግሞ ከበስተቀኝ የሚመረጥበት እንዲሆን ከሆነ አሁን XML ጋር ሄጄ profession የሚባለው ይሄ ነው። Profession የሚል ቃል አለው። ስለዚህ የግዴታ ይሄንን አንደኛ ከ text view በታች ማድረግ አለብኝ። Below text view ማድረግ አለብኝ። ይሄ ከስሩ አደረግኩት። Spinner ኡን ደግሞ to the right side of the profession መሆን አለበት። ስለዚህ to the right side of text view profession። አሁን ይህንን በማደርግበት ጊዜ ይሄ አብሮ ይመጣል ማለት ነው። ስለዚህ አሁን አንደኛው ከአንደኛው ጋራ ጎን ለጎን ይሆናል። አሁን እንደምታዩት እስቲ ከፍ አድርጌ እንደምታዩት አሁን spinner ኡ አርስቱ center ሆነ profession ብሎ ከዛ በኋላ spinner ኡ ከበስተቀኝ በኩል መጣ ማለት ነው። ይሄንን ካዘጋጀው በኋላ የግዴታ እዚህ spinner ኡ ውስጥ የምንመርጠውን ነገር የግዴታ ማስገባት አለብን። ይህ ትንሽ የተለየ ነው። እዚህ ፕሮግራማችን ጋር ሄደን resource ጋር በመሄድ resource ጋር እዚህ resource ውስጥ አንደኛው string ነው። String አንድ XML ነው እና string ኦችን የያዘ እና ከዚህ በፊት ሜኑዎችን ስንሰራ ያደረግንበት ነው። ግን የዚህኛው string ትንሽ ለየት ያለ string ነው። ስለዚህ define የምናደርገው ነገር አለ። String array ነው define የምናደርገው። String array ን define እናደርጋለን። ስሙን ለምሳሌ ያክል profession ልንለው እንችላለን። አሁን string array ውስጥ ግን የግዴታ item ኦች define ማድረግ አለብን። እነኚህን item ኦች list እንዲያደርግልን ማለት ነው። ስለዚህ item ኡን define እናደርጋለን እና item ኡ አንደኛው ለምሳሌ ያክል farmer ቢሆን ይሄ አንድ item ሆነ ማለት ነው። ሁለተኛው item እዚህ spinner ኡ ውስጥ pop up የሚያደርገው ሁለተኛው item ለምሳሌ ያክል teacher ቢሆን አንዱ profession ሆነ ማለት ነው። ዶክተር ቢሆን የሚቀጥለው ዶክተር ቢሆን የሚቀጥለው፣ ሌላው ደግሞ ኢንጂነር ቢሆን ሶስተኛው ደግሞ አርክቴክት ቢሆን እና ሌሎችም ማስገባት እንችላለን ማለት ነው። እነኝህን ካስገባን በኋላ list ኦቹን define አድርግን array ውን profession ብለን አልን ማለት ነው። ስለዚህ አሁን እነኚህ ውስጡ እንዲገቡ define ማድረግ እንችላለን። እንዴት ማድረግ እንችላለን? አሁን XML ኣችን ላይ እንሄድና ለዚህኛው spinner የግዴታ value ን define ማድረግ አለብን። ይህንን define የምናደርገው spinner ጋር ሄደን ለ spinner ኡ የግዴታ value በማስገባት ነው። ይህንን እንዴት እናደርጋለን? Entries የሚባል አለ። የ entry ዎቹ አሁን define ያደረግነውን array የግዴታ ልናመጣ ነው ማለት ማንን ነው? Profession የሚለውን array define አድርገናል። ስለዚህ አሁን ለ value አስገባን ማለት ነው። ያ ያስገባነው ነገር የመጀመሪያው farmer ነው። አሁን list ኦቹን አዘጋጅተናል። ስለዚህ በተቻለ መጠን ፕሮግራማችንን እስቲ አንድ ጊዜ ለማየት እንሞክራለን። እና አሁን ፕሮግራማችንን run በምናደርግበት ጊዜ አንድ የሚመስል ነገር ወይም ደግሞ የሚታይ ነገር spinner ኣችን ላይ እናያለን ማለት ነው። ፕሮግራማችን run በሚያደርግበት ጊዜ ምን እንደሚመስል አብረን እናያለን ማለት ነው። ቅድም እንዳየነው አሁን ከዚህ በፊት የነበሩትና የሰራናቸው በጠቅላላ hidden ሆነዋል። በእርግጥ እነኚህ ከዚህ በፊት የነበርናቸው እንዳሉ አሉ። እንደ title spinner example ብለን ያስቀምጠናል። Profession ብለን spinner ኡን እዚህ ያስቀምጠናል። Spinner ኡን click በምናደርግበት ጊዜ እንዳያችሁት farmer፣ teacher፣ doctor፣ engineer፣ architect ብለን አስገብተናል። ዶክተርን click ስናደርግ ዶክተር ተመረጠ ማለት ነው። Engineer ን click ስናደርግ ኢንጂነርን ተመረጠ ማለት ነው። ወይም ደግሞ architect ን click ስናደርግ አርክቴክት ተመረጠ ማለት ነው። ስለዚህ ይህ እንዴት spinner ማስገባት እንደምንችል የሚያገለግል ነው። የዚህን ቪዲዮ በዚሁ እናጠናቅቃለን። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።